የልጅ ቀለብ አለመቁረጥ ወይም ማቋረጥ በሀገራችን የወንጀል ሕግ አንቀጽ 658 ወንጀል ሆኖ ያስቀጣል። ባልና ሚስት በትዳር ተጣምረው እየኖሩ በተለያዩ ምክንያቶች ሲለያዩ በጋራ ያፈሩትን ንብረት ከመከፋፈል ጀምሮ የወለዱትን ልጅ ማን ያሳድግ፣ ምን ኃላፊነትስ ከማን ይጠበቃል የሚለውም ጉዳይ አከራካሪ ነው። በፍቺ ጊዜ ባልና ሚስት የህፃናት ወይም የወለዱትን ልጅ ቀለብ በተመለከተ ተስማምተው በፍርድ ቤቶች ሊያጸድቁ ይችላሉ። ስምምነት በሌለበት ጊዜ ግን የልጆችን ቀለብ መወሰን የፍርድ ቤቶች ፍቃድና ስልጣን ነው። የአወሳሰኑ ዘዴ በጋብቻም ሆነ ከጋብቻ ውጪ ለተወለዱትም ልጆች ተመሳሳይ ነው። ፍርድ ቤቶች የፍቺ ውሳኔ በሚሰጡበት ጊዜ ከሚወስኗቸው ነገሮች አንዱ የልጅ ቀለብ ሲሆን ይህም ወላጆች ለሕፃኑ ትምህርት፣ ጤና፣ አኗኗር፣ ልብስና ምግብ የሚሆን ገንዘብ በተከታታይ እንዲከፍሉ የሚደረግበት ነው። አህዱ በዛሬው የነገረ ችሎት ጉዳዩ ልጆችን በማሳደግ ረገድ የባልና የሚስት ድርሻ ምንድን ነው? ቀለብ አልቆርጥም ያለ አባወራ ወይም አባት ምን ያህል እስራት ይቀጣል? የሚልና ተያያዥ ጉዳዮችን አንስተናል። በዛሬው የነገረ ችሎት ጉዳያችንም ልጅን በማሳደግ ረገድ የባልና የሚስት ድርሻ ምንድን ነው? ቀለብ አልቆርጥም ያለ አባወራ ወይም አባት ምን ያህል እስራት ይቀጣል? የሚልና ተያያዥ ጉዳዮችን አንስተናል። ባልና ሚስት መስማማት ሳይችሉ ቀርተው ቢለያዩና ፍቺ ቢፈጽሙ በጋራ የወለዱትን ልጅ የማሳደግ ኃላፊነት ለእናት ቢሰጥ አባት ንብረት አፍርቶና ሰርቶ ቀለብ የመቁረጥ ግዴታ እንዳለበት የተናገሩት የሕግ ባለሙያው አቶ ጥጋቡ ደሳለኝ ናቸው።
1992 በተሻሻለው የቤተሰብ ሕግ አዋጅ ቁጥር 213/92 ማለት ነው። መጀመሪያ የፍቺ ጥያቄ ውሳኔ ካገኘ ቀጥሎ ልጅ ካላቸው የልጆች አስተዳደግ ሁለት element አለው። ልጆች ማን ጋ ይደጉ፣ ማን ቀለብ ይቁረጥ የሚለው ነገር ቀጥሎ ነው የሚመጣው። በሁለተኛ ደረጃ ከፍቺው ቀጥሎ ማለት ነው። ንብረት እንኳን ቢኖራቸው የልጆች አስተዳደግና የቀለብ ሁኔታ ሳይወሰን ንብረት ክፍፍል ውሳኔ አይቀርብም ወይም የንብረት ክፍፍል ውሳኔ አይሰጥም።
አብዛኛው ጊዜ እናት ልጅ ለማሳደግ ቀለብ እንዲቆረጥላት ፍርድ ቤት ክስ ስትመሰርት ወይም ስትጠይቅ የሚወሰነው የተቆራጭ ገንዘብ ዝቅተኛ በመሆኑ ልጅ አሳዳጊ እናቶች ሲያማርሩና ሲያለቅሱ ምንም ማድረግ አለመቻላቸው ተስፋ እንዲቆርጡም ሲያደርጋቸው ይታያል። የሕግ ባለሙያው አቶ ጥጋቡ ደሳለኝ ግን እናት ልጄን ለማሳደግ በቂ ገንዘብ ተቆራጭ አልተደረገልኝም ብላ የገቢ ማሻሻያ እንዲደረግላት ወደ ከፍተኛ ፍርድ ቤት ሄዳ የይግባኝ ጥያቄ ማቅረብ እንደምትችል ነው ያነሱት። አባት ከሚያገኘው የወር ደመወዝ ውጪ ሌሎች ስራዎችን በመስራት ገቢ የሚያገኝ ከሆነም የሚቆረጠው ገንዘብ ላይ እንደሚካተትም ተናግረዋል።
ከ5,000 እስከ 6,000 ብር እንጠብቃለን አደለ? ገቢው 20,000 ብር የሆነ ሰው፣ ስለዚህ 3,000 ብር ቢሆን ይህንን በይግባኝ ነው ማስተካከል የምትችለው። የለም 20,000 ብር ወራዊ ገቢ ያለው ከልጆች የትምህርት፣ የኑሮ፣ የጤና ወጪ አንጻር በቂ አይደለም ፍርድ ቤቱ የወሰነው፣ ስለዚህ 5,000 6,000 ሊሆን ይገባል ብላ እሱን በይግባኝ ነው የምትጠይቀው። ነገር ግን ሰውየው 12,000 15,000 ብር የሚከፈለው ቢሆን 3,000 ብር የተወሰነበት ተገቢ ነው። ነገር ግን ሰራተኛው ይሄ ሰውየው የሰራ የደሞዝ ጭማሪ ቢያገኝ፣ ተጨማሪ ስራ እየሰራ ገቢ የሚያመነጭ ከሆነ ግን የቀለብ ማሻሻያ ጥያቄ ለመጀመሪያ ደረጃ ፍርድ ቤት ማቅረብ ትችላለች። ገቢ ማሻሻያ ይደረግልኝ፣ ወይ ሰውየው ደሞዝ ጭማሪ እድገት አግኝቷል፣ ወይ ደግሞ ተጨማሪ ስራ እየሰራ ነው፣ የትርፍ ጊዜ አግኝቷል፣ ወይም በኮንትራት ሌላ ቦታ እየሰራ ነው፣ ወይም የመስክ ስራ እየሰራ ነው ብላ ቀለብ ማሻሻያ ጥያቄ እንደ አዲስ ማለት ነው መጀመሪያ ደረጃ ፍርድ ቤት ታቀርባለች። የመጀመሪያው ግን አንሷል ከሆነ ወደ ከፍተኛ ፍርድ ቤት ሄዳ ይግባኝ ነው የምትጠይቀው ማለት ነው።
ይህንን ላሉት የህግ ባለሙያው አቶ ጥጋቡ ደሳለኝ ፍርድ ቤት የወሰነብኝን የልጅ ቀለብ መክፈል አልችልም፣ ያለኝ ገቢና ደሞዜ አነስተኛ ነው በሚል የልጅ አባት የመከራከሪያ ሀሳብ ቢያነሳና አልከፍልም ቢል ምን ያህል ቅጣት ይጣልበታል ስንል ላነሳንላቸውም ጥያቄ በህጉ መሰረት የ4 ዓመት እስር ቅጣት እንደሚወሰንበትም ነግረውናል።
ፍርድ ቤቶችም ይህንን አይቀበሉም። አንደኛ ለልጁ ኃላፊነት አለበት አባት። እንደውም ልጅንም አለመርዳት በወንጀል ሕጋችን 658 ተጠያቂ ያደርጋል። እስከ 4 ዓመት እስራት ያስቀጣል። ስለዚህ ወደ ወንጀል ሊሄድበት ስለሆነ ሕጉም ፍርድ ቤቶች የማይቀበሉም ወደ ማረሚያ ቤት ይላካል። በምን ምክንያት? ለወለደው ልጅ ፍርድ ቤት የጣለበትን ሕግ የጣለበትን ግዴታ አልወጣም አለ በሚል ወደ ማረሚያ ቤት ይላካል። ስለዚህ ሳምንትም 10 ቀንም 15 ቀንም ቆይቶ ሰዎች እንደዚህ ያደርጋሉ። አባቶች የለንም የሚሆነውን እናያለን አንሰቀልም ይሉና ግዴታን ባለመወጣት ወደ ማረሚያ ቤት ሲላኩ ከ10 ቀን ከ15 ቀን በኋላ በቃ አለኝ ሰርቼ እከፍላለሁ ፍርድ ቤቱ ይወስንብኝ ብለው እንደገና ወደ ፍርድ ቤት ያመለክታሉ። ከዛ እንደ ገቢያቸው እንደ ስራቸው ሁኔታ ታይቶ ይወሰንበታል። በዛ መሰረት ቀለቡን መቁረጥ ይጀምራል ማለት ነው። ስለዚህ ሕጉም ፍርድ ቤቱም አይቀበልም።
በጤናና መሰል ሌሎች ምክንያቶችን መሰረት በማድረግ አባት ቀለብ እንዳይቆርጥ የማይገደድበት ሁኔታስ አለ ወይስ? ለሕግ ባለሙያው አቶ ጥጋቡ ደሳለኝ ላነሳንላቸውም ጥያቄ ተከታዩ ምላሽ ሰጥተዋል።
አይ እንደ ልብ ተንቀሳቅሼ መስራት አልችልም ከሆነ ፍርድ ቤት አስተያየትና ግምት ይወስዳል። በጣም ከፍ ያለ ልጅ ቀለብ እንዳይወሰንበት ማለት ነው። እንደ አቅም ስለሆነ ግን ፈጽሞ ስራ የለኝም፣ እድሜ የገፋ ነው፣ በሽተኛ ነኝ ግን አይሆንም። ምክንያቱም አካል ጉዳተኞችም አሁን ብዙዎቹ የስራ ዋስትና የላቸውም። የልጅ ቀለብ ሲወሰንባቸው እያየን ነው። ይሄ በምን ምክንያት ነው? ፍርድ ቤት ሕግን ነው የሚያስፈጽመው። ሕግ ደግሞ የቤተሰብ ሕጉ ደግሞ በግልጽ ይላል ከቤተሰብ ሕጉ አንቀጽ 202 ላይ አንድ ሰው ለወለደው ልጅ የትምህርት፣ የኑሮ፣ የጤና ወጪ መሸፈን አለበት ይላል። ስለዚህ ግዴታ አለበት።
አንዳንድ አባቶች በፍርድ ቤት የተወሰነባቸውን ቀለብ በአግባቡ ወር በገባ ከ30 ቀን ጀምሮ ስምምነት እስከተደረገበት ቀን ድረስ በትክክለኛው ጊዜና ሰዓት መቁረጥ አለባቸው። ካልሆነ ግን ይላሉ የሕግ ባለሙያው አቶ ጥጋቡ ደሳለኝ፣ የልጅ እናት በምታቀርበው ማመልከቻ መሰረት ሌላ ቅጣት እንደሚጣልበትም ገልጸውልናል።
ለምሳሌ በየወሩ ከ26 እስከ 30 ወይም ደግሞ ወር በገባ ከ1 እስከ 5 ክፍያውን መፈጸም አለበት ብሎ ፍርድ ቤቱ ውሳኔ ይሰጥበታል። በዛ ጊዜ ውስጥ የማያመለክት ከሆነ እናት ሄዳ ለፍርድ ቤቱ ውሳኔውን ለሰጠው ፍርድ ቤት ታመለክትና የፍርድ ቤትን ትዕዛዝ ባለመፈጸም ሕግ የጣለበትን ግዴታ ባለመወጣቱ ይታሰራል። ስለዚህ እስራት ቅጣት የማይቀርለት ነው። እሷ ብቻ ሄዳ ማመልከት ነው የሚጠበቅባት።
አንድ እናት ባሏ የልጅ ቀለብ እንዲቆርጥላት ለማድረግ ፍርድ ቤት ስትሄድ የልደት ካርድን ጨምሮ የሚያስፈልጉ ማስረጃዎችንም በተመለከተ የሕግ ባለሙያው አቶ ጥጋቡ እንዲህ ሲሉ ያብራራሉ።
ልጅ ለመሆኑ መጀመሪያውኑ ያው የልደት ካርድ በዋናነት ያስፈልጋል፣ አስገዳጅም ነው። ያው ወሳኝ ኩነት ምዝገባ አዋጅ ቁጥር 760 ህዝባር 2004 ማንኛውም ሕፃን በ90 ቀን ውስጥ የልደት ምዝገባ ምስክር ወረቀት ማውጣት ግዴታ ነው። ይሄ የወላጆች ግዴታ ነው፣ ለሕፃናቱ ደግሞ መብት ነው። ስለዚህ የልጆች የልደት ሁኔታን ወይም ደግሞ ትምህርት ላይ ካሉ የትምህርት ማስረጃ አያይዛ አቤቱታውን ማቅረብ ትችላለች። ይሄ ሁሉ የሚካድ ከሆነ በቤተሰብ ሕጉ አንቀጽ 154 እና አንቀጽ 155 መሰረት በልደት እና በትምህርት ማስረጃ ማረጋገጥ ካልተቻለ በሁኔታ ማስረጃ አባትነት ይረጋገጣል። በሁኔታ ማለት ልጁ መቼ ተወለደ፣ ሲወለድ ሰውየው እና ሴቲቱ አባትና እናት አብረው ነበሩ ወይ፣ ግንኙነታቸው የፍቅር ጓደኛ ወይስ እንደ ባልና ሚስት ወይስ ባልና ሚስት መደበኛ ህጋዊ ባልና ሚስት ነበሩ የሚለው ነገር ሁሉ ይጠናል። በሁኔታ ማስረጃ አባትነትን ያረጋግጥበታል።
የህጉ አንቀጽ 204 ቀለብ የሚከፍለው ለተጠቃሚው በሚመቸው ቦታ እንደሆነ ይገልጻል። ስለዚህም የልጅ ቀለብ የመቁረጥ ግዴታ ያለበት ልጁን የማሳደግ ግዴታ ያለበት ወላጅ ጋር በመሄድ በቀጥታ መክፈል አለበት። ከዚህ ውጪ ግን በሀገራችን ክፍያው ስለመከፈሉ የሚያረጋግጥ ተቋም ባለመኖሩ አሳዳጊ ወላጅ የመከታተል ግዴታ ይኖርበታል። በሌሎች ሀገሮች አፈጻጸሙን የሚመለከት አካል ወይም ተቋም መኖሩንም በዚሁ ለመጠቆም እንወዳለን። ውድ የአህዱ ቤተሰቦች፣ የዛሬው የነገረ ችሎት ጉዳያችን እዚህ ላይ አበቃ። ሳምንት በሌላ ርዕስ እንገናኛለን። ጤና ይስጥልን።